በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሊቀ መላእክት ቅዱስ ዑራኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ቅዱስ ዑራኤል ከሰባቱ ሊቀ መላእክት አንዱ ሲሆን ዑራኤል ማለት ትርጉሙም የብርሃን ጌታ፣ የብርሃን አምላክ ማለት ነው። ከፍጥረት ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ቅዱስ ዑራኤል ነው። በመሆኑም መጽሐፈ ሄኖክ እንደሚገልጸው መብረቅ ለጥጋብና ለበረከት እንዲባርቅ፣ ነጎድጓድም ለሰላም እንዲሆን ያሰማራል። ምስጢረ ሰማይንና ሰማያዊውን እውቀት ሁሉ ለሄኖክ የገለጸለት መልአኩ ቅዱስ ዑራኤል ነው። የፀሐይን፣ የጨረቃን፣ የከዋክብትንና የሰማይ ሰራዊትን ብርሃንን የሚመራው ይኸው ገናናው መልአክ ቅዱስ ዑራኤል ነው። መድኃኒታችን ኢየሱስ ክርስቶስ ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃነ መነሳንስ በዓለም ላይ የረጨው ይኸው ገናና መልአክ መልአኩ ቅዱስ ዑራኤል ነው። ለነቢዩ ዕዝራ ሱቱኤል ጽዋ ጥበብን አጠጥቶ ሰማያዊን ምስጢር የገለጸለት ይኸው መልአኩ ቅዱስ ዑራኤል ነው። እውቀት ተሰውሮበት ለነበረው ኢትዮጵያዊው ሊቅ ለአባ ጊዮርጊስ ዘጋስጫም በእመቤታችን በድንግል ማርያም ትእዛዝ ጽዋ ጥበብን አጠጥቶ ሰማያዊውን ጥበብ የገለጸለት ይኸው ሊቀ መላእክት ቅዱስ ዑራኤል ነው። አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም የእርሻችንን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲበቃ ከፈጣሪ ዘንድ ምሕረትን የሚለምንልን ቅዱስ ዑራኤል ነው። ሊቁ አባ ጊዮርጊስም በመልአኩ አማላጅነት እጅግ ብዙ ድርሰቶችን የደረሱት መልአኩ ቅዱስ ዑራኤል ጽዋ ሕይወትን ካጠጣቸው በኋላ ነው። በመጀመሪያም አባ ጊዮርጊስ የተወለዱት በቅዱስ ዑራኤል ዕለት አብሳሪነት ነው። በቅድስት ሀገር ኢትዮጵያ የተመሰረቱ አብዛኛዎቹ ቅዱሳት ገዳማት በመልአኩ ቅዱስ ዑራኤል መሪነት ነው። ድርሳኑ ላይ የማይጠቅሳቸው በሀገራችን የከበሩ ቅዱሳት ገዳማትና ቅዱሳን ነገስታት የሉም። የብርሃን እናቱ ድንግል ወላዲተ አምላክን ከነ ልጇ ከአምላካችን ከኢየሱስ ክርስቶስ ጋር ስትሰደድ መንገድ እየመራ ወደ ግብጽና ወደ ሀገራችን ኢትዮጵያ ያመጣቸው ቅዱስ ዑራኤል ነው። እመቤታችንን ከተወደደ ልጇ ጋር በደመና ጭኖ መላ ኢትዮጵያን ካስጎበኛት በኋላ ቅድስት ሀገራችንን ለእመቤታችን የአስራት ሀገር እንድትሆን ያደረገው ቅዱስ ዑራኤል ነው። መልአኩ ቅዱስ ዑራኤል በዓመት ሶስት አበይት በዓላት አሉት። ጥር 22 ቀን በዓለ ሲመቱ ነው። መጋቢት 27 ቀን ደግሞ የጌታችንን ክቡር የሆነ ወርቀ ደሙን ለዓለም የረጨበት ቀን ነው። ሐምሌ 22 ደግሞ ቅዳሴ ቤቱ የሚከበርበትና ለነቢዩ ዕዝራ ሱቱኤል የእውቀትን ጽዋ ያጠጣበት ዕለት ነው። ሊቀ መላእክት ቅዱስ ዑራኤል ምልጃ ሀገራችንና ሕዝቦቿን ይጠብቅልን፣ ክፉን ያርቅልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።